የተከበራችሁ ጀነራል መኮንን፣ formal የሆነ ስብሰባ ሳይሆን ወንድማችን ወዲ ሻምበል ከሚኖርበት ከውጭ ሀገር፣ ብዙዎቻችሁ እንግዲህ በሚዲያም በምንም ትሰማላችሁ፣ ታውቁታላችሁ። በውጭም ሆኖ ይህን ህብረት ከሚደግፉት በአሜሪካም በእንግሊዝም ሀገር ካሉ በማስተባበርም በምንም ማህበራችንን ሲያጠናክር የቆየ ወንድማችን ነው። ዛሬ ወደ እናት ሀገሩ ከመጣ በኋላ ማለት ከፍተኛ ጀነራል መኮንኖችን እና የኮሚቴ የስራ አስፈጻሚ ኮሚቴ አባላትን ለማነጋገር እፈልጋለሁ ብሎ በዛ እሳቤ ነው ዛሬ እየተገናኘ ነው ማለት ነው፣ ከመደበኛ ስብሰባችን ውጪ። እንግዲህ እዚህ ውስጥ ያው ጀነራል መኮንኖች አሉ። በህብረቱ ውስጥ አማካሪና የክብር እንግዶች ናቸው። በመዋቅር ሌሎች የስራ አስፈጻሚ ኮሚቴ አለን፣ የጠቅላላ ጉባኤ ኮሚቴ አለን፣ የኦዲት ኮሚቴዎችም አሉ። በአደረጃጀት ሁሉም ባይሆኑ የተወሰኑ እዚህ ይገኛሉ። በወዲ ሻምበል በኩል የተጠሩ እንግዶችም መሀላችን ይገኛሉ ማለት ነው። ይሄን ካልኩ ትንሽ ስለ ህብረቱ አመሰራረት ለመናገር ብሞክር፣ አንደኛ ብዙዎቻችሁ ለማታውቁኝ ሻለቃ ማሞ እሸቱ እባላለሁ። የህብረቱ ምክትል ፕሬዚዳንት ነኝ። ፕሬዚዳንቱ ኮሎኔል ጋረደው ለውጤ ከአንድ ዓመት በላይ ከኛ ጋር አይደሉም በህመም ምክንያት። ስለዚህ ህብረቱን እየመራን ያለነው በዛ መልክ ነው። ምናልባት በተለያዩ ሚዲያዎች መስከረም 18 እና 19 የቅርቡን ጠቅላላ ጉባኤ አካሂደናል። መስከረም 18 ሰላም ማዕከል በሚባል ጃን ሜዳ፣ ከዛም ቶሎሳ ሰፈር በሚገኘው የመኮንኖች ክበብ በርከት ያለ ሰው ከ500 ሰው በላይ ባለበት ያው የሰራዊታችንን ብሶት፣ ችግር ከዛ በፊት ለማያውቁ ሰዎችና ድምፃችንን ያሰማንበት ትልቅ መድረክ ነበረን። ምናልባት በባላገሩ ቴሌቪዥን ላይ ይህን ተከታትላችሁ ሊሆን ይችላል። የህብረቱ አመሰራረት ብዙዎቻችሁ ግልጽ ነው። እንግዲህ ሰራዊታችንን በመወከል የተለያዩ ማህበራት በድጋፍ ስም በልማት ስም ተቋቁመው ሲካሄዱ እንደነበረ፣ በተለይ ደግሞ የሰራዊቱን የቀድሞ የመብት ጉዳይ ለማስከበር የጡረታ፣ የሕክምና የመሳሰሉትን ለማስከበር መንግስትም በተለያዩ NGO ዎችም በሄድንባቸው ሁሉ አንድ ሰራዊት ሆናችሁ በተለያየ መልክ ችግሮቻችሁን ለምን ታቀርባላችሁ፣ ወደ አንድ መምጣት አለባችሁ የሚል ከሁሉም አቅጣጫ ግፊት ስለነበረ ረዥም ጊዜ ቢወስድም ከዛሬ 2 ዓመት ከምናምን ጀምሮ ህብረቱ ህልውና አግኝቶ ተመስርቶ በኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን እውቅና አግኝቶ የራሱን የ4 ዓመት strategic እቅድ አውጥቶ በመስራት ላይ ይገኛል። እንግዲህ basically ዓላማው የሰራዊቱን የጡረታ መብትና የሕክምና እድል ያላገኙ እንዲያገኙ ማስቻል፣ ቀደም ሲል የሰራዊታችን ክበቦች የሆኑ የተወሰዱብን አሉ። ለምሳሌ የምድር ጦር ክበብ፣ የአየር ኃይል ትምህርት ቤት እና በአየር ኃይል ሰራዊት የተሰራ ሆስፒታልና ትምህርት ቤቶች፣ በፖሊስም እንደዚሁ ክበባት፣ በባንክ ደግሞ የምድር ጦር ሰራዊት በእድር ስም እየተዋጣ የተቀመጠ ገንዘብ በፍርድ ቤት ተወስኖ እስካሁን ያልተለቀቀ እነኝን መብቶች ይዘን ነው የምንታገለው። In the long run ግን ይሄ አንድ ሰራዊታችን ወደ አንድ የጦር veteran ሄዶ በሌላው ዓለም ካሉ፣ በእንግሊዝ በአሜሪካ ካሉ veteran አቻ veteran ተቋማት እኩል ሊደራጅ የሚችልበትን መንገድ ነው የምናስበው። ይሄ የሩቅ ግብ ቢሆንም ይሄ በራሱ በመከላከያ ኃይል በመከላከያ ሚኒስቴር እና መከላከያ ሚኒስቴር አዋጅ አዘጋጅቶ የሕዝብ ተወካይ ምክር ቤት ሄዶ በዛ ሲጸድቅ መከላከያ በሚመራው ማዕቀፍ ውስጥ ነው የምንንቀሳቀሰው። ያን ጊዜ የቀድሞ ጦር የሚለውና የቀድሞ ጦር፣ አሁን ያለው፣ ወደፊትም የሚኖረው ሰራዊት ጡረታ እድሜ ሲደርስ ሲለይ ከሰራዊቱ የጦር veteran ውስጥ ይቀላቀላል የሚል እሳቤ አለ። ከዛ ውጪ በኢትዮጵያ የሰላምና ምክክር ኮሚሽን ውስጥ እየተሳተፍን ነው። የሀገር መከላከያ በየዓመቱ በሚጠራቸው እንትኖች ለምሳሌ 116ኛው የሰራዊት ቀን በጋራ አክብረናል። የመከላከያ ሚኒስቴር ከፍተኛ ወጪ አውጥቶ የቀድሞ አልባሳቶቻችንን በማዘጋጀት እነኛን ሁሉ ስንሰራ እንግዲህ ከመንግስት ጋር በቅርብ እየሆን እየሰራን ለኛ ያው entry point ይሆናል፣ የመግቢያ በር ይሆንልናል ብለን ነው። ነገር ግን እየራቀን የሄደው የጡረታና የሕክምና መብት በመንግስት ጆሮ እስካሁን አልተሰጠውም። ይህንንም በርካታ ሙከራዎች ተካሂደዋል። በህዝብ ተወካይ ምክር ቤት የሰላምና ደህንነት ቋሚ ኮሚቴን አነጋግረናል። የኢትዮጵያ ሰብአዊ መብት ኮሚሽን በተደጋጋሚ አንኳኩተናል። አገር መከላከያ ሚኒስቴር ራሱ በተደጋጋሚ አቅርበናል። ከዛም በላይ በጠቅላይ ሚኒስትሩ ቢሮ ችግራችን ካለፉት 2-3 ወራት በተጠናከረ መንገድ 2-3 ዓመታት ጀምሮ እየሄድንበት ነው። የተደረሰበት እንትን የለም። እንግዲህ ይህን ስንል ህብረቱ ከ20 የማያንሱ በርካታ ማህበራት በጎንደር፣ በጅጅጋ፣ አሶሳ፣ በየቦታው ኦሮሚያ ክልል ላይ በርካታ አባላት አሉ። አዲስ አበባም አየር ኃይል፣ ባህር ኃይል፣ ፖሊስ ሰራዊት ይህን ሁሉ ያቀፈ እና ከ200 ሺህ ያላነሰ አባላት በእያንዳንዱ አባል ማህበራት ውስጥ ያለው እንደመሆኑ ግንዛቤ እንዲሰጠው ያስፈልጋል። እንግዲህ ከዚህ በላይ ይህንን ብዙውን ባለፈው ሁለት ስብሰባዎች ላይ ስለተናገርን እቅድም ስላቀረብን ወደ picture ኡ ለማስገባት ይሄን ካልኩ ምናልባት በቆይታችን ባለን ጊዜ ወዲ ሻምበልም የሚለው ነገር ሊኖር ይችላል። ከዛ ስለ ህብረቱ ማወቅ የሚቻል የሚነሱ ነገሮች ካሉ entertain እናደርጋለን። ስላዳመጣችሁኝ አመሰግናለሁ። Thank you።
እሺ፣ ያውስ እንግዲህ ወታደርና ዋርት በሰላምታ ይቀጥላሉ። በጣም ታላትና ጠይቃል። በእውነት እናንተ ፊት መቆም እንግዲህ በጣም ያው ታውቃላችሁ እንግዲህ በወታደራዊ ስነስርዓት እኔ አንድ የበታች ሹም ነኝ እና በእናንተ ፊት ቀርቦ መናገር ያስፈራል፣ ይከብዳል። ይሄ ደግሞ ከፍቅር የተነሳ ነው እንጂ ሌላ ትርጉም የለውም። ራሴን ለማስተዋወቅ እንግዲህ ያው ብዙ ጊዜ በወዲ ሻምበል ብቻ ነው የምታወቀው እና እኔ አስር አለቃ ሲራክ አማረ እባላለሁ። በኢትዮጵያ ቀድሞ ሰራዊት ውስጥ በ1974 ታስታውሱ እንደሆነ ማሟያ የሚባል ጦር ከቀይ ኮከብ ዘመቻ በኋላ የተቀጠረ ወይም ደግሞ ወደ ውትድርና የገባ ወጣት ምልምል ነበርና በዛን ጊዜ ታጥቅ ጦር ሰፈር ሰልጥኜ ውቃውዝ ነበር የተመደብኩት። ውቃውዝ አራተኛ ፓራ ኮማንዶ ብርጌድ እንደተመደብኩ በቃኝነት አገልግያለሁ። ውቃው ያው ያጋጠመው ታውቃላችሁ። ከውቃው በኋላ ወደ ናዶ ስንመጣ ብርጌዳችን ሲዋቀር አሁንም የ52ኛ እግረኛ ብርጌድ ቃኝ ሆኜ በቃኝነት ነበር። ብዙ ጊዜ ታውቃላችሁ የሰሜን ተወላጆች ትግራይና ኤርትራ ቋንቋ ወይም ደግሞ የትግራይና ኤርትራ ሰዎች ቃኝ ውስጥ ነበር የምንመደበው። በብዙ ጊዜ ያው ከየክፍለ ጦሩ ከየብርጌዱ ተመድበው ለምንድን ነው ሌላ ትርጉም የለውም፣ ቋንቋ ስለምንችል ነው እንጂ ከሌላ የተለየ ተዋጊነት ኖሮን አይደለም። ግን ቋንቋ ስለምንችል ከማህበረሰቡ ጋር ለቅኝት ስንወጣ ይሄ ነው አይደል? ታውቁታላችሁ። እኔ ለሌላው ለሲቪል ሰው እንዳው ይሄን ስናገር ምን ማለት ነው እንዳይል እና የተመረጥነው ምንድን ነው በልዩ የውጊያ ችሎታ አይደለም። ውጊያ ችሎታችን ከሰራዊት እኩል ነው፣ ከየትኛውም ኢትዮጵያ ወታደር እኩል። ግን ቋንቋና አካባቢ ስለምንችል ብቻ በነዛ ከነበርነው ልጆች ውስጥ ቃኝ ተመደብኩኝ። 52ም አገለገልኩ። በኋላ ተዋጊ መሐንዲስ ሆኜ ደግሞ የዋሰ በ1981 ከቁርደት ተዋጊ መሐንዲስ ነው የተመደብኩት። ጥሩ ውጤት ነበረኝና ፈንጂ ተምሬ ለመመለስ ነበር። ያው ጠልቆ ገብ በፈንጂ ብዙ ስራ ነበርና ያ ሳይሆን ቀረ። ትምህርቱ ጥሩ ነው ብለው እዛ አስቀሩን። ህዋሰ መሐንዲስ ነፍሳቸው ይማር ሻለቃ ካሳ ፈረደ ይህን ሰራዊት አልለቅም አሉ። ከተለያየ ቦታ የመጣ ነው። ከዛ ጠፍቼ ሄድኩ። እናት ክፍል ፍቅር የሚባል ታውቃላችሁ አይደል? እኔ በፍጹም እንግዲህ አስመራ ተመድቤ 23 ያለው እግረኛ ተዋጊ ነው እና በፍጹም እናት ክፍሌ ነው የምሄደው ብዬ ጠፍቼ ሄድኩኝ። ተመለስኩ እና አሁን ጠፍቼ ሄድኩኝ። ከዛ ታስሬ 14 ቀን ቃኞ ታስሬያለሁ። ጠፍቼ እኮ ነው እናት ክፍሌ ከልጆች ጋር ከለመድኩት ሰራዊት አለኝ ብዬ እና ያን ያህል ነበር የሰራዊቱ ፍቅር ያው የሁላችን ነው። እና እናንተን ደግሞ በዛ ወቅት ያው እንደ አባቶቻችን ነበር የምንፈራው፣ እንዲያው ካድሬውን ነው እና ድህነት የነበር ሰዎች እንጂ አዛዦቻችን እናንተም እንደ ልጆች ነበር የምታዩን፣ እኛም እንደ አባቶቻችን ነው እና ዛሬ በአባቶቼ ፊት በእናንተ ፊት ቆሜ ስናገር ደስታ ይሰማኛል፣ ኩራት ይሰማኛል። ሌላው የሚያሳዝነው ነገር እንግዲህ ያው በእኛ ላይ ደረሰው በሁላችን ላይ ታውቁታላችሁ። ያ ሁሉ ታሪክ ሰርተን ታሪክ የዘለልን ሰዎች ነን። እስከዛሬ ጥያቄዎቻችን ያልተመለሱ፣ ይህንን ጥያቄ እንግዲህ በተናጠል ስንጮህ ነበር። እኔም በአቅሜ ሞክር ነበር እዛ ባለሁበት ሀገር ሆኜ። ዛሬም ያው ይሄ ጥያቄ አልተመለሰም። ባለፈውም የሰራዊት የክብር አባል ሆኜ ተመርጬ ስገባ መከላከያ ሚኒስቴር ቀርቤ ጥያቄ ሁሉ ሰው የተለያዩ ጥያቄ ስጠይቅ እኔ የጠየኩት ጥያቄ ያ ሰራዊት ሕክምና ያገኝም ጥሮታ ያገኝም ለመከላከያ ሚኒስቴሩ ያቀረብኩት ጥያቄ ነው። አሁንም ጥያቄ የግል ጥያቄ የለኝም። ይሄ ይሰጠኝ። ስለ ሰራዊቱ ግን በተገኘው አጋጣሚ በተገኘው መድረክ ሁሉ አፌ ዝም አይልም። በዛች ባለችም ሰሎዳ ሚዲያ ዝም የማልል ምክንያት ለመሰላችሁ እንደ ሸበት ሳያወጡ ጺም ሳያወጡ አልጌና ግንባር ላይ አፋቤት ግንባር ላይ የተሰዉት ጓደኞቼን ኢትዮጵያ ወይም ሞት እያሉ ድንበር ላይ ወደ ጓዶቼን አስታውሳለሁ። ያ ቃል ለዘላለም እስከ ሕይወት ድረስ ያው በፍጻሜ የሚዘጋ እንጂ ዛሬ ባለው በዘር በፖለቲካ በጎሳ ተሳስሬ ሁላችሁም እኔ ልዩ ሁኜ አይደለም እንደናንተው ነኝ ማለት ነው። እና በጣም ደስ ብሎኛል ዛሬ እናንተ ስላገኘሁ እንደው ፍቅሬን ለመግለጽ ከእናንተ ጋር ሻይ ቡና እቺ የምትቀረው ማዕድ አብረን ተቋድሰን ሌላ የምትሰጡኝ መመሪያ የምትሰጡኝ ትዕዛዝ አሁንም ይሄንን ጨምር ይሄንን ስራ በሜዳ የምትሉኝ በፍጹም በፍጹም በህይወት እስካለው ድረስ ስለዚህ ሰራዊት ከመናገር ስለዚህ ሰራዊት ታሪክ ከማውራት አንድም ቀንም አልባዘንም። በዛ በተገኘው አጋጣሚ ደግሞ ከዚህ ጎን ጎን ደግሞ ያው ታዩታላችሁ ፌስቡኬም ወደ 140 ሺህ የሚሆን ሰው አለ። ሶሎዳ ሚዲያም ወደ 35 ሺህ ሰው subscribe አለ። እዛ ውስጥ እኳ ስራ እኳ ጋዜጠኞች ማድረግ ያለው እና ሳደርግ ቅድሚያ የምሰጠው ለወታደሩ ወይ ለቤተሰቡ ነው። አንዳንድ ሰዎች እኛ እንኳን እንደ ኢትዮጵያ ትወዳለህ፣ ግን ምን ላደርግ ይሄ የተለከፍኩበት በሽታ ነው። እቺ ፊት ለፊት የምታዩት እህቴ የኢትዮጵያ ቀድሞ ሰራዊት አባል የሶሎዳ ሚዲያ ጋዜጠኛ ናት። ማዕረጓን ይቅርታ፣ 50 አለቃ ነበርሽ ባሻ? 50 አለቃ ዘልቃ። አዎ፣ የኢትዮጵያ የቀድሞ ሰራዊት አባል የነበረች ቀጥ አድርጋ ሶሎዳ ሚዲያ ዜና የምታነብ እህቴ በቃ እንደ እህትና እንደ ወንድ አለቃዬ ሁሌ አንተ አታብዛው ትለኛለች። ኧረ አንቺ 50 አለቃ እኔ 10 አለቃ እንደዛ ነው። እና ወደ እኔ እንኳን ሲገቡ ትግርኛ የሚያነቡም አሉ፣ edit የሚያደርጉ እነዛ ሁሉ መስፈርቱ ከመቀሌ ነው የሚሰሩት። የቀድሞ ሰራዊት አባል ይሄ ነው የኔ ዘረኝነት፣ ወይም ደግሞ እንግዲህ ከተቆጠረ የወታደር ነገር ከፊት አስቀድማለሁ። ብዙዎች ደግሞ እንደዚህ የተጎዱ ጓደኞቼን እያስታወስኩ ሕክምና እንዲያገኙ ገንዘብ ሰው እንዲረዳ ለዓመት በዓል ያው ስለምታዩት ብዙዎች ስለምትካተው ያን አደርጋለሁ። ያ ማድረግ ስለሚገባኝ ግዳጄ ስለሆነ ልጆቼ አንዲት ታሪክ ብቻ ነግሬ ተናግሬ ላቆም እና በ social media እንደዚህ ፌስቡክ የዛሬ 5-6 ዓመት post አድርግ ከኔ ጋር ከ22ኛ ታራ ክፍለ ጦር 49ኛ ብርጌድ የመጣ በጣም ወደ ጓደኛ ሹመቴ አሊ የሚባል ነበርና ፌስቡክ share አደረኩና አንዱ comment ሰጠ ከስር፣ ይሄ ጓደኛ ነው የት እንዳላላቅምና ኢሉባቡር ሞቻ ይሄ ልጅ ማቆ መሰለኝ ኧረ እባክህ ፈልገው ካገኘው ሲያመጣው ልጁ ሰውነቱ አካሉ ተጎሳቁሎ ፎቶ አንስቶ ላከልኝ። የዛን ጊዜ ያደርኩት አዳር በቃ አላቅም፣ ታመምኩ። በቃ ባለቤቴ ልጆች አሞኝ አደር። ያ የኢትዮጵያ ወታደር ልጅ እንደዛ ተጎሳቅሎ ምን እንደምሰራው ስለው በቀን 40 ብር እየሰራው የቀን ስራ ነው የምሰራው። በዚህ አካላው ከዛሬ ጀምሮ እንዳትሰራ የቀን ስራ እኔ በህይወት እስካለ ድረስ ብሰራ ጥሩ ካልሰራው ከልጆቼ benefit ይሰጣል መንግስት ከሱ እየቀሙ አልክል እንዳትሰራ ብዬ እስከዛሬ ከሱ ጋር ጥሩ ግንኙነት አለኝ። ይሄን ያዩ ጓደኞቼ ደግሞ ያው እኔ ግልጽ ነኝ፣ post አደረኩ። ግማሹ ፍየል ልግዛ አለ፣ ፍየል ገዙለት፣ በግ ገዙለት። አሁን እግዚአብሔር ይመስገን ከብትም በግም እያረባ ኢሉባቡር ሞቻ ይኖራል። እና ሰው በእኔ ድልድይ ሆኖ እንትን ሲያልፍለት ደስ ይለኛል። ምክንያቱም በተለይ ወታደር ነው እንግዲህ ይቅርታ ንግግር ብዙ እናንተ ፊት ያስፈራል፣ ሌላ ፊት ብዙ አወራ ነበር እና ስለከፈላችሁት መስዋዕትነት፣ ስላደረጋችሁት ሀገር መጠበቅ ለፈጸማችሁት ታሪክ ሌላው እንግዲህ ገብቶት በአደባባይ መንግስትም ህዝብም እስከሚያመሰግን ስለፈጸማችሁት ገድል በምስራቅ በሰሜን በደቡብ ስለ ሁሉ ነገር አለቆቼ ከፍተኛ ጀነራሎች፣ መስመራዊ መኮንኖች አላችሁ፣ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ የማከብራችሁ። ጨርሻለሁ።
የምናመሰግነው። ይህ ፕሮግራም ወደ ሻምበል ምክንያት አድርጎ የተጠራ ስብሰባ ነው። በዚህ ስብሰባ ላይ በእውነት አለቆቻችን በዚህ መልኩ ዋጋ ሰጥተው አክብረው በዚህ ቦታ በእንደዚህ አይነት በመገኘታቸው እኔ ለአለቆቼ በጣም ትልቅ አክብሮትና ምስጋና ነው ያለኝ። እጅግ አድርገን እናመሰግናለን። ምክንያቱም ይሄ ጉዳይ ጉዳይ ብለው አንድ ደረጃ ወደፊት መራመድ አለበት ብለው የከፈሉት ዋጋ ስለሆነ በዚህ እድሜያቸው ባለው በተጣበበ ሁኔታ ቀኑም ራሱ አሁን ያለንበት ቀን ትንሽ አስቸጋሪ ቀን ነው። በርካታ ፕሮግራሞች የሚያዙበት ቀን ነው። ግን ለዚህ ጉዳይ ቅድሚያ ሰጥተው ልጃችንን አግኝተን መርቀን እንሸኛለን ብለው ክብደት ሰጥተውት መምጣታቸው በእውነት የተሰማኝ ደስታ ከፍተኛ ነው። አክብሮቴም ታላቅ ነው። እጅግ አድርጌ አመሰግናለሁ። ከዚህ ጋር አያይዤ ግን መግለጽ የምፈልገው በርካታው ነገር ከመሰረት ጀምሮ ያለውን ነገር ፕሬዚዳንታችን በሚገባ ገልጾታል። እኔ ግን ይዘነው እንድንሄደው የሚያስፈልገውን ነገር እሱ ላይ ትኩረት እንድናደርግ ነው። አንደኛ የመጣንበት ዓላማው ቅድም ተገልጿል። ከዚሁ ጋር ግን አሁን እኛ ያለንበት አሁናዊ ሁኔታ እንዴት ይገመገማል፣ እንዴትስ ይታያል ተብሎ ሲታይ አብዛኛው ነገር የመጣንበትን ታሪክ በእውነት እድሜ ጠገብ ጀነራል መኮንኖቻችን ያለፋችሁበት መንገድ እናንተ ታውቃላችሁ። እኛ ወደዚህ service ከመምጣታችን በፊት እቺን ሀገር ጠብቃችሁ ያኖራችሁ፣ እኛም ከመጣን በኋላ አብረን የሄድንባቸው ርቀቶች፣ የተከፈለው ዋጋ፣ የተከፈለው መስዋዕትነት ለዚች ሀገር ለሀገረ ኢትዮጵያ እቺን ሀገር ጠብቀን ዋጋ ከፍለን የህይወት የአካል መስዋዕትነት ከፍለን ልጅነታችንን ጨርሰንባት አሁን ያለንበት ሁኔታ አቀማመጣችን ስንመለከት እኛ የቀድሞ ሰራዊት ነን፣ ግን እችን በምታክል ቢሮ ውስጥ ነው ያለነው። እሷም በኪራይ ነው ያለነው። ይሄ ምንድን ነው የሚያሳየው? ለእኛ ያለው ቦታ አሁን ምንድን ነው? በምሳሌነት ላነሳው የምፈልገው አንድ ነገር አለ። ምሳሌ ይሆነኛል ብዬ የምገምተው በባለፈው በ18 ጥቅምት 18 እና 19 ለምናደርገው ጠቅላላ ጉባኤ ስፖንሰር እናፈላልግ ነበር። ስፖንሰሮቻችንን አንዳንዱም ለዚህ በጀት የለንም፣ አንዳንዱም መተዳደሪያ ደንባችንም አይፈቅድም፣ አንዳንዱ ሄዶ ሄዶ ተስፋ ከሰጠን በኋላ መጨረሻ ላይ ይሄንን ለማድረግ አንችልም ብሎ የዘጉብን አሉ። በራቸውን ከፍተው ደግሞ ያስተናገዱን አሉ። በእውነት ምስጋና የሚገባቸው እንደ አየር መንገድና መከላከያ። መከላከያ አንበሳውን ድርሻ ይወስዳል። አሰሪ መስሪያ ቤታችን የነበረ ነው። ዛሬም ችግር ቢደርስበት ከጎኑ የምንቆም መሆናችንን ያውቃል። በዚህ ጉዳይ ሙሉውን ነገር ስፖንሰር ሆኖ አገልግሎናል። እኔ ግን ማንሳት የፈለግኩት ስለ አየር መንገድ ነው። የኢትዮጵያ አየር መንገድን በደብዳቤ ስንጠይቀው የመለሰልን መልስ 20% ለእንደዚህ አይነቱ ማድረግ አንችልም ነው ያሉት። መጀመሪያ አየር መንገድን የጠየቅንበት ምክንያት አባሎቻችን የየብስ ትራንስፖርት በማያገኙበት ቦታ ላይ ያሉት ይሄንን ጠቅላላ ጉባኤ ከኛ ጋር ሆነው ማሳለፍ እንዲችሉ ቢያንስ ጥቂት አባሎቻችንን ትራንስፖርት በማይገኝበት ቦታ ላይ የአየር ነፃ ትኬት ስፖንሰር እንዲያደርገን ነው የጠየቅነው። እኛ ለሕክምና ለአንዳንድ ችግር ካልሆነ በስተቀር እንደዚህ አይነት ነገር አናደርግም ብለው እምቢ አሉ። እምቢ ሲሉ የመለስኩላቸው መልስ ምንድን ነው? ማን እንደጠየቃችሁ አውቃችኋል ስፖንሰሩን አልኳቸው። አውቀናል አሉ። እኛ እኮ የቀድሞ ሰራዊት ነን። የእናንተ አውሮፕላን ባለበት ሁሉ እየተንከራተትን የህይወት መስዋዕትነት ከፍለን ጠብቀን ያቆየነው ተቋም እኮ ነው። እኛ ጠብቀን ባቆየነው ተቋም ዛሬ ለሀገር ውስጥ በረራ ነፃ አየር ትኬት ለመስጠት አንችልም ትላላችሁ የሚል መልስ ሰጠዋቸው። እሺ እስቲ አንዴ ስልኩን አትዝጋዋሉና ስልኩን ከመዝጋቴ በፊት ተነጋገሩና 20% ቅናሽ አድርገንላችኋል፣ 20% ቅናሽ ተጠቀሙ። 80 እኛ ልንከፍል 20 እናንተ ልትሰጡ ነው። 10 ሳንቲም እኛ አንጨምርም። ካደረጋችሁ አድርጉ፣ ካላደረጋችሁ ደግሞ ተው። ቆይ እሺ እንነጋገራለን። 50% አድርገንላችኋል፣ 50ውን እናንተ ክፈሉ አሉ። 10 ሳንቲም አንከፍልም። እቺ ሀገር የገደላት እንጂ የሞተላት ሲበላ እንዳላየን አውቀናል። እንደውም ልንፈትናችሁ እንጂ እንደማታደርጉትማ እናውቃለን። ወያኔ መሰረተው ቦታ አይደለም እንዴ? ይሄማ ምን አለ ብዬ እኔም ራሴ ስሜታዊ ሆኜ ተናገርኩ። ስናገር ቆይ ያሉና በቃ 100%ኡን እኛ እንሸፍናለን፣ ታክሱን የመንግስት ታክስ እናንተ ክፈሉ አሉ። የመንግስቱን ታክስ እኛ ከፍለን ያኛውን ተጠቀምን። ሌላቸው የፈለኩት ምንድን ነው? አንዳንዱን በር ሲከፍትልን አንዳንዱን በር የሚዘጋብን ያለበት ሁኔታ ነው ያለው። አቅማችንን በማየት ፈቅ አይሉም በማየት በማለት ታሪካችን እስከዚህ ድረስ ነው ብለው ስለገመቱን አንዳንዶቹ በዚህ መልኩ ይመለከቱናል። እኛ እኮ ራሳችንስ ለምን ታሪካችንን እንረሳለን? እኛ የሀገር ዋልታ ሆነን ኢትዮጵያ የምትባለው ሀገር እኛ በጠበቅናት ሰዓት እኮ 1000 ኪሎ ሜትር የባህር ግዛት የነበራት ገናና ሀገር ነበረች። እኛ ባለመኖራችን ያ ደግሞ የለም። እንዴት ውለታችን ይረሳል? ስለዚህ ወገኖቼ አሁን እኔ የምናገረው ቁጭት እናንተ ውስጥ ለመፍጠር ነው እንጂ ውስጣችን እንዳይሞት አሁንም እየሄድንበት ያለው መንገድ ርቀን ሄደናል። ሚኒስቴር መስሪያ ቤቷ ሚኒስትሯ ጋር ያገባ ነው ደብዳቤ እዛ እሷ ደብዳቤ ጠረጴዛ ላይ ቁጭ ብሎ ጳጉሜ የተጻፈ ደብዳቤ ለህዳር ወር ውሳኔ ሳያገኝ ቀርቶ ቁጭ ብሏል። ግብረ መልሱን ስጡን ብንላቸው ግብረ መልሱ የእነሱን ጉዳይ chief of staff ነው የሚፈጽምላቸው ብላለች ተብሎ በስልክ ተነገረኝ። እሱስ ቢሆን በጽሁፍ ለምን አታደርጉትም? እኔ አልችልም፣ የእናንተን ጉዳይ የሚያደርገው እሱ ነው ከተባለ ወደ እሱ እንሄዳለን። አሰሪ መስሪያ ቤታችን መከላከያ ስለሆነ በአድራሻ ለእናንተ ጽፈናል። ስለዚህ ለዚህ ግብረ መልስ ከሰጣችሁን በጽሁፍ ስጡን። እኛ እንደውም ደብዳቤውን የፈለግነው እኮ በአካል ሰዎች ቀርበው እናንተ ጋር እንዲያስረዱልን ነው እንጂ በደብዳቤ እንድንጻጻፍን ብቻ አይደለም። ስለዚህ ምን ይደረግላችሁ? እናንተ ጋር ቀርበው የሚያስረዱ ሰዎች ቀጠሮ እያዝልንና በቀጠሯችን መሰረት ሰዎች ቀርበው ያስረዱልን። እሺ ዝርዝሩ እዛ ላይ ተጽፏል? አልተጻፈም። በል የሚመጡትን ሰዎች ስም ዝርዝር ጻፍና ደብዳቤው ያኛውም ግብረ መልስ አልተሰጠኝም ብለ ደብዳቤ ጻፍ ብሎ ያንን ደብዳቤ አስገብተን አሁን የእነሱን ቀጠሮ እየተጠባበቅን ያለንበት ሁኔታ ነው ያለው። መከላከያን በተመለከተ እነሱ ሰብአዊ መብት ደግሞ የመከላከያ መልስ እንጠብቃለን። መከላከያ ምላሹን ከሰጠን እናንተ በዛው አስተዳደራዊ በሆነ መልኩ ከጨረሳችሁ ጨረሳችሁ፣ ካልጨረሳችሁ ጉዳዩን በድጋሚ ወደ ፓርላማ እናቀርባለን ብሎ አንድ regional director እና ሁለት መርማሪ ለእኛ ተመድቦልን ስራው እየተሰራ ያለበት ሁኔታ ነው ያለ። ሁለቱ መርማሪዎችና regional ዳይሬክተሩ እንደገና እኛ ያቀረብነውን አቤቱታ በቀደም ያያችሁትን ፕሬዚዳንታችንም የተናገረውን ጥያቄን በተመለከተ 3 ገጽ የያዘ ደብዳቤ ነው። በግልባጭ ነው ለነሱ አሰምተናቸው የነበረ በአድራሻ ለመከላከያ ስንጽፍ ለእኛ እኮ የላካችሁልን በግልባጭ ስለሆነ ለውሳኔም ስለምንቸገር የመከላከያ ሁኔታ እንጠብቃለን አሉ። አረ ችግር የለውም በአድራሻም ለእናንተ ሀሳቡ ሳይቀየር በአድራሻ ለእናንተ ደብዳቤውን እጽፋለሁ ብዬ በአድራሻ ለሰብአዊ መብት ገብቶ አሁንም እነሱ የመከላከያን መልስ እየጠበቁ ያለበት ሁኔታ ነው ያለው። ሁኔታዎች በእንደዚህ አይነት ይሁኑ እንጂ አሁንም ካለንበት እንድንወጣ እኛ መያያዝ መቻል አለብን። አንድ መሆን መቻል አለብን። አንድነታችን ነው የሚያስከብረን፣ አንድነታችን ነው የሚያራምደን። በተለያየ መንገድ አሁን የተባለው ነገር ላይ አሁን ጉድለቶችና አንዳንድ እጥረቶች አሉብን። እጥረቶቻችንን በተመለከተ ያቀረብናቸው ፋይናንስም ሆነ ያቀረብናቸው የቦታ ሁኔታዎች ውሳኔ እንኳን ቢያገኙ ያንንም manage ለማድረግ ራሱን የቻለ ዝግጅት የሚፈልግበት ያለበት ሁኔታ ነው ያለው እና ባለንበት እንጠንክር። ስማችን ትልቅ ነው። የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት ነው። ህብረቱ ወደ አንድነት ወደ veterans የሚሄድባቸው መንገዶች በዚሁ ዓመት ተጀምሮ ውሳኔ ማግኘት መቻል አለበት። ይሄንን በዛሬው ውይይታችን እንደ ቁም ነገር እንዲያዝልኝ የምፈልገው ነገር ነው። ከዛሬው ዝግጅት ምክንያት ሆኖም ከወድ ሻምበል ጋር በተያያዘ ጉዳይ ደግሞ ወድ ሻምበል አስር አለቃ ሲራክ በእውነት በአውሮፓ ውስጥ ሆኖ በርካታ ስራዎችን እየሰራልን ያለው ሁኔታ ነው ያለው። በባለፈው 119 ሺህ ብር ከእንግሊዝ አሰባስቦ ወደዚህ የላከልን ወንድማችን ነው። ከዛም በፊት በተለያየ መንገድ እየረዳን ያለ ወንድማችን ነው። አይዟችሁ የሚል technically በሞራልም እያገዘን ያለ ወንድማችን ነው። እዛ ላሉትም ተወካይ ሆኖ ድምፅም ሆኖ በሚዲያውም እያገለገለን ያለ ወንድም ስለሆነ በእውነት በእናንተ በኩል ከፍተኛ ምስጋና ላቀርብለት እወዳለሁ። እንድታመሰግኑልኝ እወዳለሁ።
ምክንያቱም ወገን ሲኖርህ ሞራልህ ይነሳሳል። አሜሪካንም ላይ ያሉ ወዳጆች አሉ። እንደውም እንዳረሳው ሻለቃ ደምስ እዛው ባላችሁበት ሁኔታ እኔም አለቆቼን እጅ እንድነሳና ሰላም እንድላቸው አደራህን እንደው እዛው ሆነ እንድትደውልልኝ ብሏል። ምናልባት አሁን ልትደውልለት ትችላለህ። እሱም ሰላም ሊለን ይወዳል። ሻለቃ ደምስ አይደለም ህብረቱን በግል ሰዎችን የሚረዳ ቅን የሆነ አሜሪካን ያለ ወንድማችን ነው። እኔ በግሌ ታምሜ ጠይቆኛል። ሆስፒታል ገብቼ በነበረበት ሰዓት መድኃኒት መግዣ ብሎ ልኮልኛል። እና በግል ማህበራዊ ህይወት እንኳን በግለሰብ ውስጥ ህይወት ውስጥ የሚገባ ጠንካራ የሆነ ሰው ነው። ስለዚህ ይሄንንም ሻለቃ ደምሴን እንድታመሰግኑልኝ እፈልጋለሁ። ዛሬ አሜሪካን ያሉት በተለያየ መንገድ ይህን ህብረት ላይ ያለውን አንዳንድ ድጋፎች እጃቸው ያጠረበት እና ሸሸት ያለበት ሁኔታ ነው ያለው። ምክንያቱን እኛ ያው ይገባቸዋል። ያ ሁኔታ የሆነበትን መንገድ ወቅታዊ በሆኑ ጉዳዮች አለመግባባቶች እና ትንሽ የሀሳብ መከፋፈሎች በመኖራቸው ነው። እሱ ግን እስካሁን አላቋረጠም። ችግር ባለበት ንገሩኝ፣ እኔ አለው። አሁንም ከአቅማችሁ በላይ የሆነ ነገር ካለ እኔ ከጎናችሁ ነኝና በምንም ታምር አትቸገሩም ያለበት ሁኔታ፣ ተስፋ የሰጠበትም ሁኔታ ስላለ ይሄም ወንድማችንም አሁንም እናንተን ሊያገኛችሁና ሰላም ሊላችሁም ይፈልጋል። ልታመሰግኑልኝም ይገባል። እዚሁ ላይ መቼም ምስጋና ሲነሳ የቱን አንስተህ የቱን ትጥላለህ? ሁላችሁም እዚህ የአንበሳውን ድርሻ የምትወስዱ ናችሁ። ነገር ግን ከእጅም እጅ ይበልጣል። በተደረገው ነገር አሁንም ከጎናችን ያለ ክፍለ ገብርኤል እዛ color የሆነ ቱታ የለበሰው ወንድማችን በብዙ መልኩ እየረዳን ያለ አምባሳደራችን ነው። አምባሳደራችን የሶማሌ ግዛት አስተዳዳሪ ማለት ይቀላል። አሁን እዛ ከሙስጠፌ ቀጥሎ አይደለም፣ የሙስጠፌ senior ነው። እውነቴን ነው የምላችሁ፣ ቀላል ሰው እንዳይመስላችሁ። እና እዚህ ያለችዋን ኮምፒውተር የገዛልን እሱ ነው። ይህ ክፍለ ገብርኤል የገዛልና እሱንም ልታመሰግኑ ይገባል። የውጭ ግንኙነትም ሆኖ እያገለገለ ያለ ሻለቃ ሽፈራውም በብዙ መልኩ እንደው ያው ምንድን ነው የሚባለው ከእጅ አብሮን ስላለ ብዙ አይታየንም እንጂ ብዙ ክፍተትና ጉድለታችን እየሸፈነ እየረዳን ያለ ወንድማችን ነው። እሱንም አመስግኑልኝ። እና በተረፈ ምንድን ነው ቁጭት ይዛችሁ ሂዱ። ቁጭት በር ስናንኳኳ የቀድሞ ስንል እናረጅባቸዋለን። በእውነት ብዙ የተከማቸ እውቀትና ሀብት ውስጣችን መኖሩን እንኳን የማያውቁ ቀላሎች አይደሉም። የቀድሞ ሲባል እኮ ዛሬ በኢኮኖሚ ፊተኛ ደረጃ ላይ ያለው በላይነህ ክንዴ እኮ የቀድሞ ሰራዊት ነው። እሱን ከፊት አደረኩ እንጂ ሌሎቹም በደረጃ ላይ ያሉ አሉ፣ እታች የወደቁ አሉ፣ እላይም ከፍ ያሉ አሉ። በዚህ ውስጥ ግን የወደቁትን እያዩ እኛን የሚንቁን ግን ቀላሎች አይደሉም እና እነሱን እንወቅሳለን። ምክንያቱም ዛሬ እኛ ሳያጣ ያጣ ሰው ሆነን እንጂ አሁን ያለው ነገር ከመንግስት ካዝና 10 ሳንቲ ሳይሰጠን የእኛ ንብረት ቢመለስልን እኛ አይደለም ሌሎቹን የምንረዳ ሰዎች ነን እና በዚህ መንፈስ ራሳችንን መንፈሳችንን ከፍ አድርገን የምንሄድበትን መንገድ አጠንክረን እንድንሄድ የእናንተ እገዛ በተለይ ጀነራል መኮንኖቻችን በዚህ እድሜያችሁ አብሮነታችሁ ስላልተለየን አድናቆቴ ከፍተኛ ነው። አመሰግናለሁ።
እንግዲህ ወደ event ኡ ቢያንስ ዛሬ ስለተሰባሰብንበት እንትን የሚሰማችሁን መጀመሪያ ከጀነራል መኮንኖች ከዛም ደግሞ መድረኩ ክፍት ነው፣ ሁሉም ስሜቱን መግለጽ ይችላል። ወደ event ኡ ብቻ እንትን የኛ በሰነድ የተያዘና ብዙ ትግልን የሚጠይቅ ነው። ብዙ ነገሮች አሉ እዚህ እንትን ማናረጋቸው እና ሰራዊቱ በጉጉት ይጠብቃል። በቀደም አገር ገንቢ የሚባለው ኦሮሚያ ክልል ላይ ያለ ምናልባት ቁጥሩን ባልሳሳት 40-50 ሺህ በላይ አባላትን የያዘ ማህበር ነው። ጠቅላላ ጉባኤያቸው ላይ ተገኝተን ነበርና ከየ መሰረታዊ ማህበር ሲመጡ እዛ ያለው ሰራዊት የሚፈልገው ነገር አለ። ምን ይዛችሁልን መጣችሁ? ምን አረጋችሁልን? ኮሚቴ መረጥናችሁና ትልቅ እንትን ነበር። ቢቸግረን ይሄ አሁን ተስፋ ያወራውን ለኢንጂነር አይሻ የመከላከያ ሚኒስትር የጻፍነውን ደብዳቤ ፎቶኮፒ አድርገን ይዛችሁ ሄዳችሁ ጦሩን ይሄው process ማህበሩን አትውቀሱት። አገር ገንቢ አንድ አባል ማህበር ነው። ከሀያዎቹ ህብረቱ ነው ከትላልቅ ተቋማት ከመንግስት ጋር የሚደራደረው እንጂ አገር ገንቢ እኮ በራሱ እንዳይደራደር ማህበራት በራሳቸው እንደዛ አይነት ሂደቶችን እንዳይሄዱ ነው ወደ ህብረት የተመጣበት ዋና ዓላማም በሚል በዛ እንትን ብለናል። ዞሮ ዞሮ ሰራዊቱ የመብት ጉዳይ ነው። ሁላችንም እንደምናውቀው በሰነድም ከአሁን በፊት እንደተገኘው ወያኔ 17 ዓመት ተዋግተው 4 ኪሎ ያስገቡትን የሰራዊት አባላት ሲበትን እንዴት መኖር ይችላሉ ተብሎ የወቅቱ የሚኒስትሮች ምክር ቤት ቀርቦ ያ 17 ዓመት የመንግስት ስራ ላይ ያላዋጡትን ገንዘብ የመንግስት ስራ እንደሰሩ እንዲቆጠርና ጡረታ መብታቸው እንዲከበር ተብሎ በዛ መልክ ተከብሯል። የመንግስት ማህበራዊ ዋስትና ሄዳችሁ ይነግሯችኋል ባለሙያዎቹ። እኛ ግን በወቅቱ በነበረው የጡረታ ህግ 4% ከሰራዊቱ አባላት 6% ነው መንግስት እያስቀመጠልን ያለውን ገንዘባችንን ስጠን ነው የምንለው መከላከያ ሚኒስቴርን። ቀጣሪ መስሪያ ቤታችን እሱ ነው አይደል? ያው ቢቀያየርም። ስለዚህ የራሳችንን ገንዘብ ነው የምንጠይቀው፣ ችሮታም አይደለም። ሕክምናው ምናልባት እንግዲህ ብዙ cost ሊያደርጋቸው ይችላል እንትን ነው። እነሱ ደግሞ የሚሉት አብዛኛው የሰራዊቱ አባል ጡረታ ተከብሮለታል ሊሆን ይችላል። ብዙዎቻችሁ አሁን እዚህ ጀነራል መኮንን ጡረታ ተከብሯል። እኔም ከ20 ዓመት ያላነሰ ሲቪል መስሪያ ቤት ሰርቼ ጡረታዬ ተከብሯል። ለእኔ ጡረታ አይደለም፣ to be voice for the voiceless፣ ድምፅ ለሌላቸው ድምፅ ለመሆን ነው እየሰራን ያለ ነው እንጂ ብዙዎቻችን የጡረታ ጉዳይ ያስተካከልን አለ። የጡረታ ጉዳይ ደግሞ ጡረታ የመብት የ right human right as well as ህገ መንግስታዊ constitutional right ስለሆነ ይገባናል ነው። ይህንን ወደ ዓለም አቀፍ የሰብአዊ መብት እንትንም ለመውሰድ ይኸው ሻለቃ አያሌው አሉ፣ የህግ ባለሙያችን ናቸው። ከተስፋ ድርጅት ከሚባል ጋር የያዝነው ነገር አለ። ከዚህም ባለፈ ወደ ሌሎች ተቋማት በዚህ በ human right ዙሪያ ወደ ተቋቋሙ ተቋማት ለመውሰድም እንገደዳለን። እስከዛ በዚህ በመንግስት አካባቢ ያለውን ነገር አሟጠን እንጠቀም ከሚል እንትን ነው። እንግዲህ የጡረታ መብት የህገ መንግስታዊ መብት ነው፣ ሰብአዊ መብት ነው። ይሄንን የራሳችንን ገንዘብ ስጡን እያልን ነው ጥያቄያችን። እንግዲህ ሌሎች ደግሞ የሚሰማችሁን ለመናገር መድረኩ ክፍት ነው። Thank you።
አመሰግናለሁ። ባለፈው ጡረታ የሚገባቸው ተከፍሏቸዋል የሚል መልስ እንደሚሰጡ ነው አሁን አንተ የሰማነው። በየመንደሩ ጡረታ ያላገኙ የበታች ሹማምንቶች ወታደሮች አሉ። አንድ ጊዜ ለዚህ ኮሚቴ ይመስለኛል በየወረዳው ጥያቄ ተደርጎ ጡረታ ይገባናል የሚሉትን መኮንኖችና የበታች ሹማምንቶች ዝርዝር ወደኛ ማህበር ቢሰባሰብ ያ እንደ ማስረጃ ሊቀርብ ይችላል። ብዙዎች ናቸው። እኔ አሁን ሰፈሬ አገኛለሁ አንዳንዶቹ 15 ዓመት 20 ዓመት ያገለገሉ በልመና ላይ ያሉም አሉ። እና ለሁሉም እንደተከፈለ ተደርጎ መነገሩ ስህተት ነው። ስለዚህ የእኛ ማህበር በየወረዳው ጠይቆ ማግኘት አለብን ጡረታ የሚል አንድ አይነት ፎርም አዘጋጅቶ የት ክፍል እንደነበረ፣ መቼ እንደተቀጠረ ምናምን ምናምን የሚሉትን ነገሮች መልስ በሚሰጥ ሁኔታ ተጠይቆ ማህበራችን እጅ ቢኖርና ተከፍሏቸዋል የሚል መልስ ለሚሰጡን ኃላፊዎች ያንን በማስረጃ ብናቀርብ የእነኛ ሰዎች መብት ሊከበር ይችላል የሚል ሀሳብ አለኝ። ይህችን ነገር ድጋሚ መናገሬ ነው። በሁለተኛ ደረጃ እኛ የመከላከያ ልጆች ነን ሁላችንም። መከላከያ በውጭም ሀገር በሀገሪቷም ውስጥ እያዘዘን በየቦታው አቅማችን ችሎታችን በሚፈቅድልን መሰረት አገልግለናል። ወንድሞቻችንም በየቦታው የቀሩ አሉ። መከላከያ ከባድ ኃላፊነት አለበት ስለኛ። ሌላ ቀርቶ አሁን እኛ እንደዚህ ባለ ጓዳ ውስጥ መሰብሰብ የሚገባን ሰዎች አይደለም። ለዚች ሀገር ባለውለታዎች ነን። የእኛ አገልግሎት ለሀገር ጥበቃ ይህ ነው የሚባል ነው የሚተመን አይደለም። ቅድም ስለ ቀይ ባህር ተወስቷል። የቀይ ባህር ወሰን ከ1000 ኪሎ ሜትር በላይ ያለው በእኛ ይጠበቅ ነበረ። አሁን የለም። ያን ያህል ውለታ ለሀገሪቱ ያደረግን ነን እና መከላከያ ኃላፊነት አለበት። እኛን ያየ ወደፊትም በመከላከያ ውስጥ አገልግሎት ቢሰጥ ምን አይነት ጥቅም ምን አይነት ከበሬታ እንደሚያገኝ ከኛ ነው መረዳት ያለበት። ስለዚህ ቢሮ እንደዚህ ባለ መሰብሰብ የለብንም። መከላከያ ተጠይቆ ቢሮ ሊሰጠን ይገባል። ራሱ ካለው ከራሱ፣ ከሌለውም ደግሞ ተከራይቶም ቢሆን፣ ለምን እኛ የመከላከያ ክብሮች ነን፣ የሀገሪቱ ክብሮች ነን። እኛ ስንወድቅ መከላከያም ወደቀ ማለት ነው፣ ሌላውም ሰራዊት ወደቀ ማለት ነው። እና እኛ ብንጠበቅ ወጣቱ እኛን ያያል። አሃ ነገ እነዚህን ያገለገሉ በዚህ አይነት እንክብካቤ ከተደረገ እኔም አገልግሎት መስጠት አለብኝ የሚል መንፈስ ይኖረዋል። ከወደቅን ለመከላከያ አገልግሎት ሰጣለሁ ብሎ የሚገባ ሰው ያለ አይመስለኝም። ስለዚህ ቢሮ ተከራይቶም ይሁን ካለው እንዲሰጠን ማህበራችን አጥብቆ መጠየቅ አለበት። ለምን መንግስት በጃንሆይ ጊዜ የተሰጠንን ህንፃ እኛም በገንዘባችን አዋተን የገዛነው መሬት ሁሉ ወያኔ ወስዶብናል። ሽጦ ለውጦ ገንዘቡን ወስዷል። ስለዚህ የመከላከያ ኃላፊነት ነው። ያንን ይስጠን፣ እንግዛ፣ እናቋቁም፣ እንስራ። ያ እስከሆነ ድረስ ደግሞ ቢሮ ሊሰጠን ይገባል። ይህንን ጠንከር ያለ ጥያቄ ማህበራችን ሊያቀርብ ይገባል። እኔ አሁን በእውነት ነው የምላችሁ መጥፎ ስሜት ነው የተሰማን። አዳራሽ አጥተናል። ያገለገልን የደከምን የሞትን ሰዎች ለዚች ሀገር እንደዚህ ባለ ጉሮኖ ውስጥ ተሰብስበን መገኘታችን ለእኛ ሞት ነው እና ትክክል አይደለም። ስለዚህ ማህበራችን ይጠይቅ። ደብዳቤ ብቻ ሳይሆን ደግሞ ማህበሩ ሶስት አራት ሰዎች ከኛ ይምረጥና በአንጻር ቀርበን እዛ እናስረዳ። መነገር ያለበትን ነገር እንነጋገራለን። እርግጥ አንዳንድ ሁኔታዎች ሊያበሳጩን ይችላል፣ ግን በትዕግስት ነገሮችን ማስረዳት መቻል አለብን እና የእኛ አቤቱታ ቆየ። ጀነራል ጌታቸው ገዳሙ የምድር ጦርና ሲቪል ሰራተኞች በሚል የተቋቋመው ከዛን ጊዜ ጀምሮ አቤቱታ እንደቀረበ ነው። ሰዎች ይለዋወጣሉ፣ እኛ ግን ውሳኔ አላገኘንም። ስለዚህ አሁንም የያዛችሁን ነገር ጥሩ ነው፣ በርቱበት፣ ግፉ። ቅድም መቶ አለቃ ተስፋዬ እንዳለውም እስኪ እንደው ወረቀቱ በደንብ አይናገር እንደሆነ ሰዎች ይመረጡና እዛ ኃላፊዎቹ ዘንድ ሄደን ደግሞ እናስረዳ፣ ብሶታችንን እናስረዳ። ነገ እኮ እነሱ እኛ ጋር ይመጣሉ፣ ነገ ይመጣሉ። አንድ የኛ የጡረታ ማህበር ኃላፊ የነበሩ ደጃዝማች ስማቸው ማን ነበር? ወልደ ዮሐንስ ነው ማን የሚባሉ ትረዱኛላችሁ። ባለፈው የጡረታ ማህበራችን ኃላፊ የነበሩ አንድ ሲቪል በኃይለ ሥላሴ ጊዜ የነበሩ በጣም ጎበዝ፣ አንድ መጽሐፋቸውን አንብቤያለሁ።
ሰማያት ወልዴ፣ ደጃዝማች ወልደ ሰማያት።
ወልደ ሰማያት የሚባሉ የጡረተኛውን ብሶት ችግር በየቦታው ልመና ላይ ያለ መሆኑን ጭምር በማስረዳት ኮሚቴ ይዘው በወቅቱ ጠቅላይ ሚኒስትር መለሰ ዘንድ ቀርበው አመለከቱ። ያገለገለ ሰው ወድቋል፣ የሚበላው አጥቷል እና በሚያገኘው ጡረታ እንትን ላይ ስላልበቃው ከኑሮው ጋራ ጭማሪ እንዲደረግለት ለአቤቱታ ነው የሚል ነው የተሰማው። ከጠቅላይ ሚኒስትሩ መልስ የሚያሳዝን ነው። እኔ እዚህ መናገሩ ትንሽ ያሳፍረኛል።
ጡረተኛና እንደዚህ ያለ እንዲህ ነው የሚል መልስ ሲሰጣቸው፣ እርስዎ ሕያው ሆኖ ነው ይሄንን መልስ የሚሰጡን ክቡር ጠቅላይ ሚኒስቴር፣ ሕያው ሆኖም ነው ነገ እንደኛ አይሆኑም፣ በሉ እግዚአብሔር ይስጦት ብለው ጥለው ወጡ። እና አሁንም ቢሆን ጡረተኛው ብሶት አለበት። ከኑሮ ውድነት ጋር ሊቋቋም አልቻለም። ልብ ብላችሁ እንደሆነ አንዳንድ corner ላይ ስትሄዱ የእኛው የሰራዊት አባል ናቸው ጥግ ይዘው ባካችሁ እያሉ የሚለምኑ አሉ። ፊት ለፊት ለመውጣት ያሳፍራቸዋል ያ ያደረጉት መለዮ። ስለዚህ ብሶታቸውን ደግሞ መቋቋም ስላልቻሉ ቀስ እያሉ የሚለምኑ አሉ። በሻለቃ ደረጃ፣ በኮሎኔል ደረጃ፣ በሻምበል ደረጃ፣ በወታደርም ደረጃ ያሉ በየቦታው እዚህ ድረስ ነው የደረሰው ጡረተኛው። አሁን ደግሞ ትናንትና አንድ ጋዜጠኛ ነች ሚዲያ ውስጥ ጥያቄ በዝቶብኝ ተጠይቄ ያለው መልስ ልስጣችሁ ብዬ ነው ብላ በዩቲዩብ ነው የሰማሁት። ከገንዘብ ሚኒስቴር የወጣውን ደብዳቤ አይቼ ጡረተኛውን አይመለከትም፣ የመንግስት ሰራተኛ ብቻ ነው ጭማሪ የተደረገለት የሚል ስትናገር ሰምቻለሁ። ይሄ ከሆነ እንግዲህ እኛ የለንም ማለት ነው። ስለዚህ ማህበራችን ይሄ ጉዳይ እውነት ነው አጣርቶ አቤቱታውን ማቅረብ አለበት ለሚመለከተው። ከተረሳን እንግዲህ የሚያሳዝን ነው። በሌላው በሰለጠነው ሀገር ለሰራተኛ ጡረታ ሲጨመር ቅድሚያ ላገለገለውን ቅድሚያ የሚሰጠው ያ የተጎዳ ነው። በሰውነትም በምንም በምንም ምግብና የመሳሰለ ስለሚያስፈልገው ቅድሚያ የሚሰጠው አገልግሎቱን ጨርሶ በጡረታ ላይ ላለን። እኛም ሀገር ይህንን እድል ብናገኝ ጥሩ ነው። ይህን ስለሰማሁ እውነት ይሁን ውሸት አላቅም፣ ግን በ mass media በዩቲዩብ ነው ይህን ማን የምትባል ነች ስትናገር የሰማሁት። ይህንን ማህበራችን ያጣራና አሁን ሆኖ እርምጃ ይውሰድ በአቤቱታ መልክ እና ይህንን ለማሳሰብ ነው። በተለይ የዚህ የቢሮ ጉዳይ በጣም እንዳው ሁላችንን የሚያሳፍር ነው። መከላከያ ሊረዳን ይገባል በሚል ንግግሬን አቆማለሁ። አመሰግናለሁ።
አንዱ የመረጃ በእርግጥ አብዛኛው ሰራዊታችን የጡረታ መብት አልተከበረለትም። መከላከያ 50 60 ሺህ በል እንጂ አልተከበረለትም ነው። ምናልባት ቢፈቀድ እንኳን ይሄ ጡረታ መረጃ database ያስፈልጋል። ይህን ለአባል ማህበራት እየነገርን ነው። On individual basis ኋላ ጡረታ ማሞ እንደ ማሞ ነው እንጂ በጅምላ እንትን ያለ ሰነድ ሊሆንም ስለማይችል እያንዳንዱ ሰው ሊዘጋጅበት ይገባል። ሁለተኛ እድሉን አግኝተን ምንገባ ከሆነ ሰዎች አዘጋጅተናል። መከላከያ ሚኒስትሯ ጋር አንድ አምስት ሰዎች ተመርጠዋል። ያው ከኮሚቴ አባላትና ከጀነራል መኮንኖች ጀነራል መርዳሳ ሌሊሳ እና ጀነራል ውበቱ እንግዲህ ከቻሉ ሁለቱን ይዘናል። ከኮሚቴ አባላት ኮሎኔል ገበየው፣ እኔና ተስፋዬ የአምስት ሰዎች ዝርዝር እንትን ብሏል። ምናልባት እንግዲህ የሚቻል ከሆነ ብዙ ሰው ይዞ ላለመግባት ነው የቢሮውን እንትንም ለመጠበቅ፣ ከዛ በላይ የሚያስፈልግም ሰው ከሆነ በየቦታው እስካሁን የምናንኳኳው አለቆቻችን እያዝን ስለሆነ በዛ መልክ ይቀጥላል እና ቢሮው ልክ ነው። Veteran የሚባለው የኛው አባል የሆነው እኮ መከላከያ ሚኒስቴር ውስጥ ነበር ቢሮ። ይሄ የድሮ መከላከያ ሚኒስቴር አሁን ባለፈው ከተጠቀሙብን በኋላ ወደ 700 ሰዎች በጦላይ በየማሰልጠኛ አሰልጥነውላቸው በነፃ ሲያሰነብቷቸው ቢሮውንም አስለቅቋቸዋል። ይሄው ሻለቃ ጀንበሬ አለ፣ እነ ጀነራል መርዳሳ ነበራቸው ቢሮ። ቢሮ አስቸጋሪ ነው። በዛ እኛ እድሉን አግኝተን ስንገባ እንግዲህ ብዙ የምናነሳቸው ከዚህም በላይ ነገሮች ይኖራሉ። የተዘጋጀንበት ነው። በዛ መልክ ይወሰድ። ሌሎች የሚነሱ እሺ፣ ጀነራል ዋሲሁን።
በመጀመሪያ የህብረት አመራር አካላት እና እዚህ የተገኛችሁ ጀነራል መኮንኖች እና ሌሎች አባላት፣ በእውነቱ ዛሬ እንድንሰበሰብ የተደረገው በወዲ ሻምበል ስሙ ማን ነው? ሲራክ ወንድማችን ነው። የመለዮ ለባሽ አባል የነበረ እና በተለይ እሱ እናንተ ነግሮ በሱ ምክንያት ለመሰብሰብ በመቻላችን መጀመሪያ ከፍተኛ ምስጋና ለሱ ማቅረብ እፈልጋለሁ። ስለ ሰራዊቱ ብዙ ተነግሯል። በአጭር ንግግር ማድረግ የምፈልገው እንደ ሁላችንም እንደምናውቀው ኢህአዴግ ወያኔ ትልቅ ስህተት የሰራው የቀድሞውን ሰራዊት ማፍረስ ነው። እጅግ በጣም በሚያሳዝን መንግስት ለውጥ ይደረጋል፣ ምን ይደረጋል፣ ግን የቀድሞ ሰራዊት ወንጀለኛ አይደለም። የቀድሞ ሰራዊት የኢትዮጵያን አንድነትና ሰላም በማስጠበቅ የቆየ፣ ከፍተኛ የህይወትና የአካል ጉዳት የከፈለ፣ እንድትቆይ ሀገሪቷ እንድትቆይ ዳር ድንበሯ እንዲከበር 1,222,000 ስኩዌር ኪሎ ሜትር የኢትዮጵያ ዳር ድንበር እንዲከበር በምስራቁም በምስራቁም ያደረገ ነው። ይሄም ማፍረሱ በእውነቱ ይሄ ኢትዮጵያዊ አለመሆናቸው ነው። ኢትዮጵያዊነት ስሜት ኢትዮጵያ የሆነ ሰው ወንድም ሆነ ሴት አገር አያፈርስም እና ትልቁ ነገር ሰራዊቱን ማፍረስ አልነበረበትም። ጣሊያኖች አይደለን፣ ኢትዮጵያኖች ነን። ከሁሉ ብሔረሰብ የተዋጣ ሰራዊት የነበረ ነው። ያ የነበረው ሰራዊት ሁላችንም እንደምታውቁት ታሪክ እንደሚያስታውሰው ጀርባውን ሳይሆን ግንባሩን ነው የሰጠው። በደንብ ጠብቆ ነበር የቆየው። የአመራር አካላት መንግስት ይመራሉ፣ አንዳንድ ስህተቶች ሊሰሩ ይችላሉ። ሰራዊቱ ግን ለኢትዮጵያ አንድነትና ሰላም የቆመ ነበር። ያንን ያለ አግባብ ነው ያፈረሰው። ምናልባት በደርግ ጊዜ የአመራር ጉድለት ቢኖርም በእውነቱ ማፍረስ አልነበረበትም። አፍርሶ እንደውም ከዛ ወዲህ ደግሞ ራሱን ስራውን ያፈረሰው እና ኢትዮጵያንም ለማፍረስ ነበር እቅዱ፣ እንዲሁ ለማስታወስ ግን ራሱ ፈርሶ ተሯርጦ መቀሌ ላይ መሸጉት ነው። አሁንም ደግሞ ያለው ሁኔታ የሚታዩት ነው። እርስ በራሳቸው ጋር መግባባት አልቻሉም። እና ምንድን ነው ለሰራዊቱ የተደረገው? የቀድሞ ሰራዊት በተሰራው ስራ የሚኮራበት እንጂ የሚያፍርበት አልነበረም። በእውነት ለመናገር አሁንም ቢሆን የሀገሪቷ አንድነት ተጠብቆ ያለው በኢትዮጵያ መከላከያ ሰራዊትና አሁን ባለውና በህዝቡ ደጀንነት ነው። ስለዚህ ምንድነው ጥያቄዎች ቀርበዋል። ብዙ ነገር ሰራዊቱን መብት ለማስጠበቅ ቀደም ሲልም የነበሩ እነ ሻለቃ ጀንበሬም እኛም ሌሎችን መርዳሳም ሁሉም ነገር አሁንም እናንተ የምታደርጉትም ነገር ቀላል ነገር አይደለም። ስለዚህ ተስፋ መቁረጥ የለባችሁም። ታላቁ መጽሐፍ የሚለው በር አንኳኩ ነው፣ ይከፈትላቸዋል። እና በእውነቱ ለምን goodwill ቀና አመለካከት አለመኖር ይመስለኛል። እና አሁን መንግስት አንዳንድ ችግሮች አሉበት። ያ ችግሮቹ ከተፈቱ እኛ እኮ ወርቅ ምናምን አልጠየቅንም፣ መብት ነው። በጣም የሚያሳዝን as an Ethiopian ኢትዮጵያን ሆናችሁ 17 ዓመት ኢትዮጵያን የወጉ እንደ አገልግሎት ለኢትዮጵያ እንዳገለገሉ ተቆጥሮ እኔ በመስማቴ በጣም ነገር በረሃ ውስጥ የቆዩት ጡረታ ከመንግስት cash ይከፈልላቸው። እኛ ግን ከደሞዛችን ተቆርጦ የቀረውን ለማግኘት መጠየቅ ለምን? It's a pity፣ በጣም ያሳዝናል። እና ይሄ ሁሉ ቀና አመለካከት አለመኖር ነው እና ትክክል ፍትህ አይደለም። እኛ የምንፈራው ማንም ሰው መፍራት አለ። በግሌ የምፈራው ተፈጥሮ እግዚአብሔርን ነው። እግዚአብሔርን በሃይማኖታችን በእስላሙን በክርስቲያኑን መፍራት አለበት። ከዛ ቀጥሎ ደግሞ የመንግስትን ህግ ወደንም ጠላም ማክበር አለበት። አሁን ያለውን መንግስት ሆነ ቀድሞ እና መንግስትን ህግ በ40 ሚሊዮን የተቀመጠ ነው። መንግስትን ህግ ማክበር ይኖርብናል። ከዛ ነገ ደግሞ በሶስተኛ ደረጃ ነገ ኃላፊዎች ስለሆን ሟች ስለሆን ክፉ ነገር ከመስራት ጠብቀኝ ማለት ነው። እና ተስፋ መቁረጥ የለባችሁ። ይሄ ነው ያለው። መንግስት ምናልባት ፋታ ይሆናል። ቀና አመለካከት የሌላቸው አንዳንድ ሰዎች ግለሰቦች ሊኖሩ ይችላሉ። መንግስት በሀገርም ሆነ በውጭ ያለው ውጥረት የሚታወቁት ስለሆነ እዛ ዝርዝር ውስጥ አልገባም። እኛ የምንፈራው ዋቀረቢ እግዚአብሔርን፣ የመንግስትን ህግ ወደንም ጠላ በ40 ሚሊዮን የተመረጠ መንግስት አለ።
ይህን ማክበር አለብን። ሌላው ደግሞ ግፍ ከመስራት መቆጠብ ይኖርብናል። ነገ ሟች፣ all human beings are just like walking shadow፣ እንደ ጥላ የምናልፍ፣ ጥላሁን ገሰሰ ህይወት እንደ ሸክላ ብሎ አልፏል። ለዚህ ጊዜያዊ ዓለም ሰው በሰው ላይ ግፍ ሲሰራ በጣም ያሳዝናል። ለምን እና መንግስትን መጠየቅ አለብን፣ እንትን ማለት አለባቸው። አሁን ጄኔራል ቅድም እንዳሉት በአንዳንድ ነገር ግድ የለም የትም እንሰብሰበኛ፣ ግን right መብት ነው። እኛ ይሄንን ነገር ለማስፈጸም ደግሞ ቀናም ጥያቄያችን ለማስፈጸም ዶላር አይጠይቅም፣ ፓውንድ አይጠይቅም፣ ሊራ አይጠይቅም፣ የን አይጠይቅም። Goodwill ነው። ስለዚህ በተስፋ ሳንቆርጥ እንደጀመራችሁ ጥረት እንዳደረገ በውስጥም ሆነ በውጭ ሆኜ እከታተላለሁ። ጥሩ ነገር እያደረጋችሁ ነው። ተስፋ አትቁረጡ። የዚህ ወንድማችን ማነው ተረሳው ሲራክ የእሱ ራሱ አንድ ሞራል ነው። በጣም የሚገነባ ነገር ነው እና ሌሎቹ የእሱን አርአያ ተከትለው እንዲረዱ ይህን ማህበር እርግጠኛ አይነተኛ ምሳሌ ሆኖ ሊቀርብ የሚችል ስለሆነ ተስፋ አትቁረጡ። ጥረት እያደረጋችሁ እንደሆነ አውቃለሁኝ። ወንድማችን በእውነቱ this is an ኢትዮጵያ ትልቅ የሚደነቅ ኢትዮጵያዊ ነው ይሄ እና የእሱ በታችነት መሆን አንድ ኢትዮጵያዊ ሆኖ ማህበሩን ልርዳ ቆስለዋል፣ ለፍተዋል ብሎ ይሄ ማቅረቡ ትልቅ ነገር ነው። በእውነቱ ከፍ ያለ ምስጋናና ጭብጨባ እንድታቀርቡላቸው በትህትና እጠይቃለሁ። እና ሌሎቹ የሚረዱ አሉ። በር ማንኳኳት ነው። በደንብ የሚረዱ አሉ። ቀና ይህን ሰራዊት የሚረዱ መለዮ ለባሽ ብቻ መሆን አይደለም እና አርበኞች የትኛውን military science ተምረው ነው? የሀገር ፍቅር ነው። የሀገር ፍቅር ስላላቸው ነው እንትን ያሉት። አሁንም በሀገርም ሆነ በውጭ ሀገር ያሉ ኢትዮጵያኖች ይህን ሰራዊት ለመርዳት የሚፈልጉ ይኖራሉ። በርቱ። የሚቻለውን ነገር መጠየቅ ነው። ምክንያቱም እንዴ ጡረታ I'm retired not tired ነው። ጡረታ ወጣን እንጂ አልደከምንም እኮ። ይሄ ሰራዊት ያለው ባልሳሳት ከ50,000 በላይ ሊሆን ይችላል። የዚህ የአሁኑ መከላከያ ሰራዊት ደጀን ነው። የሀገሪቷ ሰላም ሲጠበቅ ነው ጡረታም የምናገኘው። ደጀን ነው እና ብናውቅ ተጠባባቂ ጦር ነው ላለው ሰራዊት። እርግጥ ያለፈውን ጊዜ ተደርገዋል፣ ዝርዝር ውስጥ አልገባም። አሁንም አስፈላጊ ሆኖ በሚገኝበት የምስራቁን ታውቃላችሁ፣ ሞቃዲሾ የሚያደርገው፣ ሶማሌ የሚያደርገው፣ በዛ ተንኮል የሚፈጽሙ የኢትዮጵያ ሕዝብ ቀደም ሲልም የነበረ አሁንም ያለው የግዛት መስፋፋት የለም። የኢትዮጵያን አንድነትና ዳር ድንበር ለማስጠበቅ ነው። ካስፈለገ ሶማሊያ አሁንም ብዙ ተንኮል እየሰራችው፣ ግብፅ ምን እየሰራችው፣ ሱዳን፣ እነኚህ ሁሉ የሚሰሩት ተንኮል ነው። ይሄ በሚያስፈልግበት ጊዜ አሁን ካለው መከላከያ ሰራዊት አቅም በላይ ከሆነ አይሆንም እንጂ ከሆነ እኛ ነን የምንሰለፈው። ከአሁን በኋላ በእኔ በኢትዮጵያነት እንደናንተው ስሜት አለኝ። ከአሁን በኋላ ኢትዮጵያ ዳር ድንበር ቀብሪ ዳሃር ቶጎጫሌ አይደለም፣ ሞቃዲሾ መሆን አለበት። እስከዚህ ድረስ ተገፍተን መስራት ይኖርብናል። የዚህ መከላከያ ሰራዊት ደጀን መሆን እንችላለን። ስለዚህ ረጋ ብለን መከላከያን በር ማንኳኳት ነው፣ ይከፈታል። እርግጠኛ ነኝ መንግስት በውስጥም በውጭም አንዳንድ ስራ በዝቶበት ነው እንጂ ሰራዊቱን ከመርዳት ወደኋላ አይልም። በርቱ። የአመራር አካላቶችን አደንቃለሁ። በተለይ ተነስቼ ይህንን እርዳታ እንድንሰባሰብ ያደረገን ወድ ሻምበልን እጅግ በጣም አድርጌ አመሰግናለሁ። በእውነቱም ቀደም ለሁኔታ ብናውቅ ኖሮ መጽሐፌን የሚቆይ ከሆነ አንድ መጽሐፍ አለችኝ። የደረስኩትን መጽሐፍ በማህበሩ ስም ሰሞኑን አበረክታለሁ። ጤና በሰላም መጥቶ በሰላም እንዲመለስ ሀገራችን ሰላም ያድርግልን። ኢትዮጵያን የሚቃወሙ ይውደሙ፣ የሚቃወሙ ተስፋ ይቁረጡ። የኢትዮጵያ አንድነትና ሰላም ቀደም ሲልም ቆይቷል፣ ወደፊትም ለዘላለም ይቆያል። በጣም አመሰግናለሁ።